ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት ባለ ሁለት ሆሄ ቃላትን ነው። ባለ ሁለት ሆሄ ቃላትን ይዤላችሁ መጥቻለሁ ማለት ነው። ቃላትን አገጣጥሞ ማንበብ ለሚያቅታችሁ ተማሪዎች እነዚህን ቀለል ያሉ ባለ ሁለት ሆሄ ቃላቶችን ይዤላችሁ መጥቻለሁ። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው ማየት ይጠበቅባችኋል ማለት ነው። በመጀመሪያ ቀን ቪዲዮውን ከመጀመራችሁ በፊት like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። ሱሪ ሱሪ ይላል። ሱሪ ስታነቡ እንዳለ እዚህ ላይ የተጻፉ ፊደሎችን እንዳለ እኔ ልክ እንደማነበው direct ማንበብ ያለባችሁ። ሌላ መስሎ አንዳንድ ተማሪዎች ለማንበብ የሚያስቸግራችሁ ተማሪዎች አላችሁ እና ሌላ መስሎ የሚታያችሁ አላችሁ። ምንም ነገር የለም። ልክ እነዚህ ፊደሎች አሁን ለምሳሌ ስንተኛና ስንተኛ እንደሆኑ እኔ እነግራችኋለሁ። እቺ ለምሳሌ ከሰ ቤት ሁለተኛ ነች። እቺ ደግሞ ከረ ቤት ሶስተኛ እቺ ሱ ትባላለች፣ እቺ ሪ ትባላለች። ልክ እነዚህ እንዳለ ስማቸውን መጥራት ነው። ሌላ ምንም አዲስ ነገር የለም። ስለዚህ ምን ይላል ማለት ነው? ይሄ ሱሪ ሱሪ ይላል። Okay። ቀጣይ ደግሞ ከዚህ ላይ ምን አለ? ቁራ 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 የሚለውን ስናይ ቁ ከቀ ቤተሰቦች ሁለተኛው ድምፅ ወይም ሁለተኛው ፊደል ነው ማለት ነው። ራ ደግሞ ከረ ቤተሰቦች አራተኛው ፊደል ነው። እነዚህም ፊደሎች እንዳለ አገጣጥማቸው ምንም ነገር ሳይቀየር ማለት ነው ቁራ ቁራ ብላችሁ ታነቧቸዋላችሁ ማለት ነው። Okay። ቀጣይ ደግሞ ከዚህ ላይ የምናገኛለን ማለት ነው ሩጫ ሩጫ ይላል። ሩጫ የሚለውን ስናይም ሩ ከረ ቤተሰቦች ሁለተኛው ድምፅ ነው። ጫ ደግሞ ከጨ ቤተሰቦች አራተኛው ማለት ነው። እነዚህን በአንድ ላይ አድርገን ስናነባቸው ሩጫ ሩጫ የሚለውን ቃል ይሰጠናል ማለት ነው። ቀጥሎ ደግሞ ከዚህ ላይ የምናገኛለን ማለት ነው ቡና ቡና ይላል። ቡና የሚለውን ስናይ ቡ ከበ ቤተሰብ ሁለተኛ ፊደል ነው እና ደግሞ ከነ ቤተሰብ አራተኛ ፊደል ማለት ነው። እነዚህም ፊደሎች በቃ ምንም እንዳለ direct መጥራት ነው የሚጠበቅባቸው። ቡና ቡና ብላችሁ መጥራት ማለት ነው። አንድ አድርጋችሁ ቡና ብላችሁ ትጠሯቸዋላችሁ። ቀጣይ ደግሞ ከዚህ ምን ይላል? ሩብ ሩብ ይላል። ሩብ የሚለውን ስናይ ሩ ከረ ቤተሰቦች ሁለተኛው ድምፅ ነው። ብ ደግሞ ከበ ቤተሰቦች ስድስተኛው ድምፅ ማለት ነው። እነዚህ ድምጾች አንድ ላይ አድርገን ስናነባቸው ሮብ ሮብ የሚለውን ቃል ይሰጠኛል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ራስ ራስ ይላል። ራስ የሚለውን ስናይ ራ ከረ ቤተሰቦች አራተኛ ድምፅ ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ራስ ራስ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሬት ሬት ይላል። ሬት የሚለውን ስናይ ሬ ከረ ቤተሰቦች አምስተኛ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ሬት ሬት የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሴት ሴት ይላል። ሴት የሚለውን ስናይ ሴ ከሰ ቤተሰቦች አምስተኛ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሴት ሴት የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሻማ ሻማ ይላል። ሻማ የሚለውን ስናይ ሻ ከሸ ቤተሰቦች አራተኛ ድምፅ ነው። ማን በተመሳሳይ ከመ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ሻማ ሻማ የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? በሬ በሬ ይላል። በሬ የሚለውን ስናይ በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ሬ ደግሞ ከረ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ በሬ በሬ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቄራ ቄራ ይላል። ቄራ የሚለውን ስናይም ቄ ከቤተሰቦች አምስተኛ ድምፅ ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቄራ ቄራ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቤት ቤት ይላል። ቤት የሚለውን ስናይ ቤ ከቤተሰቦች አምስተኛ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህን ድምጾች ስርዓት ባለው መልኩ ሲደረደሩ ቤት ቤት የሚለውን ቃል ይሰጡናል ማለት ነው። Okay። ቀጣይ ደግሞ ከዚህ ላይ የምናገኛለን ማለት ነው ሽታ ሽታ ይላል። ሽታ የሚለውን ስናይ ሽ ከሸ ቤተሰቦች ስድስተኛ ድምፅ ነው። ታ ደግሞ ከተ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ሽታ ሽታ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ የምናገኛለን ስራ ስራ ይላል። ስራ የሚለውን ስናይ ስ ከሰ ቤተሰቦች ስድስተኛ ድምፅ ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ስራ ስራ የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቅቤ ይላል። ቅቤ ቅቤ የሚለውን ስናይ ቅ ከቤተሰቦች ስድስተኛ ድምፅ ነው። ቤ ደግሞ ከቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቅቤ ቅቤ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ?
ሾላ ሾላ ይላል። ሾላ የሚለውን ስናይም ሾ ከሸ ቤተሰቦች የመጨረሻ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው ሾላ ሾላ የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሶፋ ሶፋ ይላል። ሶፋ የሚለውን ስናይም ሶ ከሰ ቤተሰቦች አራተኛ ድምፅ ነው። ፋም በተመሳሳይ ከፈ ቤተሰቦች አራተኛ ድምፅ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ሶፋ ሶፋ የሚለውን ቃል ይሰጡናል። ቀጣይ ደግሞ ከዚህ ላይ ምን አለ ማለት ነው? ቆሎ ቆሎ ይላል። ቆሎ የሚለውን ስናይም ቆ ከቤተሰቦች ሰባተኛ ድምፅ ነው ማለት ነው። ወይም የመጨረሻ ድምፅ ነው። ቆ ከቀ ቤተሰቦች የመጨረሻ ወይም ሰባተኛ ድምፅ ነው ማለት ነው። ሎም በተመሳሳይ ከለ ቤተሰቦች ሰባተኛ ወይም የመጨረሻ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቆሎ ቆሎ የሚለውን ቃል ይሰጡናል። ቀጣይ ደግሞ ከዚህ ላይ እናገኛለን ማለት ነው። ቀን ቀን ይላል። ቀን የሚለውን ስናይ ቀ ከቤተሰቦች የመጀመሪያ ድምፅ ነው። ን ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ቀን ቀን የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ኑግ ኑግ ይላል። ኑግ የሚለውን ስናይም ኑ ከነ ቤተሰቦች ሁለተኛ ድምፅ ነው። ግ ደግሞ ከቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ኑግ ኑግ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቱታ ቱታ ይላል። ቱታ የሚለውን ስናይ ቱ ከተ ቤተሰቦች ሁለተኛው ድምፅ ወይ ሁለተኛው ቃል ማለት ነው። ታ ደግሞ ከተ ቤተሰቦች አራተኛው ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቱታ ቱታ የሚለውን ቃል ይሰጠናል። እዚህ ላይ ደግሞ ምን ቃል እናገኛለን ማለት ነው? ፊኛ ፊኛ የሚል ቃል እናገኛለን። ፊኛ የሚለውን ስናይ ፊ ከፈ ቤተሰቦች ሶስተኛ ድምፅ ነው። ኛ ደግሞ ከኘ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ፊኛ ፊኛ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? አሳ አሳ ይላል። አሳ የሚለውን ስናይ አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ሳ ደግሞ ከሳ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው አሳ አሳ የሚለውን ቃል ይሰጡናል። ቀጣይ ደግሞ እዚህ ላይ እናገኛለን ማለት ነው። ንብ ንብ ይላል። ንብ የሚለውን ስናይ ን ከነ ቤተሰቦች ስድስተኛ ድምፅ ነው። ብም በተመሳሳይ ከበ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ የስድስተኛ ድምጾች ስርዓት ባለው መልኩ ሲደረደሩ ንብ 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 የሚለውን ቃል ይሰጡናል ማለት ነው። እዚህ ላይ ደግሞ ምን ማለት ነው? ቾክ ቾክ ይላል። ቾክ የሚለውን ስናይ ቾ ከቸ ቤተሰቦች የመጨረሻ ወይም ሰባተኛ ድምፅ ነው። ከ ደግሞ ከከ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቾክ ቾክ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ኖራ ኖራ ይላል። ኖራ የሚለውን ስናይ ኖ ከነ ቤተሰቦች ሰባተኛ ወይም የመጨረሻ ድምፅ ነው ማለት ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምፅ ነው። እነዚህ የተለያዩ ድምጾች ወይም የተለያዩ ፊደሎች ስርዓት ባለው መልኩ ስንደረድራቸው ኖራ ኖራ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ውሻ ውሻ ይላል። ውሻ የሚለውን ስናይም ው ከወ ቤተሰቦች ስድስተኛ ድምፅ ነው። ሻ ደግሞ ከሸ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ውሻ ውሻ የሚለውን የአማርኛ ቃል ይሰጡናል። ቀጣይ ደግሞ ከዚህ ላይ ምን አለ? አዞ አዞ ይላል። አዞ የሚለውን ስናይ አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ዞ ደግሞ ከዘ ቤተሰቦች የመጨረሻ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው አዞ አዞ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን አለ ማለት ነው? ዞን ዞን ይላል። ዞን የሚለውን ስናይ ዞ ከዘ ቤተሰቦች የመጨረሻ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ዞን ዞን የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጥሎ ደግሞ ከዚህ እናገኛለን ጌሾ እናገኛለን ማለት ነው። ጌሾ ጌሾ ይላል። ጌሾ የሚለውን ስናይ ጌ ከገ ቤተሰቦች አምስተኛ ድምፅ ነው። ሾ ደግሞ ከሸ ቤተሰቦች የመጨረሻ ወይም ሰባተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጌሾ ጌሾ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ የምናገኛለን ማለት ነው። ቀይ ቀይ ይላል። ቀይ የሚለውን ስናይ ቀ ቤተሰቦች የመጀመሪያ ድምፅ ነው። ይህ ደግሞ ከየቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቀይ ቀይ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ዶሮ ዶሮ ይላል። ዶሮ የሚለውን ስናይም ዶ ከደ ቤተሰቦች የመጨረሻ ድምፅ ነው። ሮም በተመሳሳይ ከረ ቤተሰቦች የመጨረሻ ድምፅ ነው ማለት ነው።
ዶ ከደ ቤተሰቦች የመጨረሻ ድምፅ ነው። በተመሳሳይ ከረ ቤተሰቦች የመጨረሻ ድምፅ ነው ማለት ነው። እነዚህ የመጨረሻ ድምጾች ስርዓት ባለው መልኩ ስንደረድራቸው ዶሮ ዶሮ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ገዛ ይላል። ገዛ ገዛ የሚለውን ስናይም ከገ ቤተሰቦች የመጀመሪያ ድምፅ ነው። ዛ ከዘ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ገዛ ገዛ የሚለውን ቃል ይሰጠናል ማለት ነው። እዚህ ላይ ደግሞ ምን አለ? ጭስ ጭስ ይላል። ጭስ የሚለውን ስናይ ጭ ከጨ ቤተሰቦች ስድስተኛ ድምፅ ነው። ስ ደግሞ ከሰ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጭስ ጭስ የሚለውን የአማርኛ ቃል ይሰጠናል። Okay፣ ቀጣይ ደረጃ ላይ ደግሞ እዚህ ላይ የምናገኛለን ማለት ነው። ጫማ ጫማ ይላል። ጫማ የሚለውን ስናይም ጫ ከጨ ቤተሰቦች አራተኛ ድምፅ ነው። ማን በተመሳሳይ ከመ ቤተሰቦች አራተኛ ድምፅ ነው። እነዚህ ላይ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ጫማ ጫማ የሚለውን ቃል ይሰጡናል። ከዚህ ደግሞ ቀጣይ የምናገኛለን ማለት ነው። ጤፍ ጤፍ ይላል። ጤፍ የሚለውን ስናይም ጤ ከተ ቤተሰቦች አምስተኛ ድምፅ ነው። ፍ ደግሞ ከፈ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጤፍ ጤፍ የሚለውን የአማርኛ ቃል ይሰጡናል። ምን ይላል ማለት ነው? ጤፍ ጤፍ ይላል ማለት ነው። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዚያው ቸር እንሰንብት።